ሰላም ቅዱሳን እንደምን አላችሁ? እኛ እንግዲህ የመዳን መንገድ ኢየሱስ ክርስቶስ ብቻ ነው ስንል ከሱ ሌላ አዳኝ ስለሌለ ነው። ክርስቶስ ሕይወትም መንገድም ነው። ከሱ ውጪ የሚያድን አንዳች አዳኝ የለም። ምክንያቱም ክርስቶስ በኤደን ገነት ውስጥ የነበረ የህይወት ዛፍ ክርስቶስ ስለነበረ ነው። የህይወት ዛፍ አዳምና ሔዋን አትብሉ የተባሉትን በልተው ሞትን ሲያመጡ፣ እንዲሁ ደግሞ ህይወትን የሚሰጥ ለዘላለም የሚያኖር ዛፍ ደግሞ በኤደን ገነት ውስጥ ነበረ። እግዚአብሔር ራሱ እንደዚህ ብሏል በዘፍጥረት መጽሐፍ ላይ አዳምና ሔዋን ከሳቱ በኋላ የህይወት ዛፍን ወስደው እንዳይበሉና ለዘላለም እንዳይኖሩ ከኤደን ገነት እናባራቸው ብሎ ራሱ ተናግሯል። ምክንያቱም በኤደን ገነት ውስጥ እዚህ ጋር ማንበብ እንችላለን። ዘፍጥረት 3 ላይ ከ22 ጀምሮ እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንደ አንዱ ሆነ። ያው እንግዲህ አሁን እንደሚገባን ከእኛ እንደ አንዱ ማለት አብ ወልድ ስላሴ እንደሚባለው ሰው ደግሞ ከነዚህ እንደ አንዱ ሆኖ አራተኛ ሊሆን ነበረ። ግን እንደዚህ አራተኛ የሚሆነው ክፉ ሆኖ ነበረ። ምክንያቱም ክፉና መልካምን አውቋል። አታድርግ የተባለውን አድርጎ ነው ወደ ጥፋት ሄደው። ስለዚህ የህይወት ዛፍን ከበላ በኋላ በጥፋት መንገዱ እንደሚቀጥል እግዚአብሔር ያውቀዋል። ከኛ አንዳንዱ ሆነ ብሏል። ግን ለዘላለም የሚኖር ክፉ ሊሆን ነበር ማለት ነው። አሁን ሰይጣን ክፉ ነው፣ ግን ለዘላለም አይኖርም። የሰው ልጅ ግን አዳም በኤደን ገነት ውስጥ ለዘላለም እንዲኖር የሚያስችለውን የህይወት ዛፍ ከበላ በኋላ አይሞትም ነበር። ለዘላለም ክፉ ሆኖ ይኖር ነበር። ስለዚህ ነው እግዚአብሔር ያንን የህይወት ዛፍ እንዳይበላ ከኤደን ገነት ያባረረው። አሁንም እጁን እንዳይዘረጋ ደግሞም ከህይወት ዛፍ ወስዶ እንዳይበላ ለዘላለምም ሕያው ሆኖ እንዳይኖር። ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘባትን መሬት ያርስ ዘንድ ይላል። ለዘላለም ሕያው ክፉ ሆኖ ይኖር ነበር የሰው ልጅ። አያቸዋ፣ የሰው ልጅ ከሰይጣን የበለጠ ስልጣን ኖሮት ክፉ ሆኖ በምድር ላይ ይኖር ነበረ። ሰይጣን አሁን እየተጠበቀ ነው። በመጨረሻ ዘመን ላይ ይቀጣል፣ ይጠፋል። የሰው ልጅ ግን ክፉ ሆኖ ለዘላለም መኖር ይችል ነበር የሕይወት ዛፍን ቢበላ። ከኛ አንዳንዱ እንዳይሆን ያለው እግዚአብሔር። የሰው ልጅ አፈጣጠሩ ከባድ ስለሆነ ምክንያቱም የእግዚአብሔርን ባህሪም ተካፍሏል። እንደገና ደግሞ የሰይጣንንም ባህሪ ወስዷል። ለሰይጣን ተገዥ ሆኗል። በዚህ ላይ ደግሞ የህይወት ዛፍን ወስዶ ከበላ ለዘላለም ክፉ ሆኖ ይኖር እንደነበረ እግዚአብሔር ያውቃልና ያን የህይወት ዛፍ እንዳይበላ ከኤደን ገነት አባረረው። እንግዲህ ክርስቶስ የህይወት ዛፍ እንደሆነ ተናግሯል። እኔ ዛፍ ነኝ እናንተ ደግሞ ቅርንጫፎች ናችሁ ብሏል። በኤደን ገነት ውስጥ ያለው ዛፍ አዳምና ሔዋን እንዳይበሉ የተባረሩበት ዛፍ ክርስቶስ ነው። ስለዚህ የኃጢአት ዋጋችን ከተከፈለ በኋላ በእምነት ደግሞ ስጋዬን ያልበላ ከኔ ጋር እድል ፈንታ የለውም እንዳለ ክርስቶስ አሁንም ደግሞ ለዘላለም ለመኖር ክርስቶስን መብላት ተፈቀደልን ማለት ነው። ስጋዬን ያልበላ አይድንም ብሎ ነበረ ክርስቶስ። እንደዚህ ሲል ሰዎች ዘግንኗቸው ነበረ። ስጋውን ደግሞ እንብላ ምናምን ብሎ ነበር፣ የሚዘገንን ነገር ተናግሯቸው ነበረ። አዎ ግን ምክንያቱም ዘፍጥረት ላይ አለ የህይወት ዛፍን የሰው ልጅ ለዘላለም ለመኖር መብላት አለበት። ነገር ግን ክፉ ሆኖ የኃጢአት ዋጋው ደም ስለሆነ ያ የደም ዋጋ ሳይከፈልለትና በክርስቶስ ሳያምን እንደገና በእግዚአብሔር አምኖ ወደ መንግስቱ መግባት ስላለበት በዛ በክህደት መንፈስ ውስጥ ሆኖ እንዳይበላ የተከለከለውን ዛፍ እግዚአብሔር በአዲስ ዘመን ላይ ያንን ዛፍ ክርስቶስን የህይወትን ዛፍ አመጣው።
ያንን የሕይወት ዛፍ የበላ መልካም ሆኖ ለዘላለም እንዲኖር ማለት ነው። ልዩነቱ ይሄ ነው። የዛን ጊዜ አዳምና ሔዋን በአመፃ ላይ ሆነው ያንን ዛፍ ቢበሉት ኑሮ ለዘላለም ክፉ ሆነው ይኖሩ ነበረ። ነገር ግን አሁን እኛ በክርስቶስ አምነን የክርስቶስን ስጋ በእምነት ስንበላ ለዘላለም መልካም ሆነን እንድንኖር ያስችለናል ማለት ነው። ስለዚህ የእግዚአብሔር እቅድ በክርስቶስ ዓለምን ሁሉ ሲጠቀልለው ያመኑትን ለዘላለም መልካም ሆነን እንድንኖር አስቦ ነው ይህንን ያደረገውና አሁንም ይህንን በክርስቶስ ብቻ በማመን ነው የሚዳነው። የክርስቶስን ስጋ በእምነት በመብላት ብቻ፣ በክርስቶስ በማመን ብቻ ነው የሚዳነው። በኤደን ገነት ውስጥ ሌላ ነገር በልቶ መዳን አይቻልም። ሌላ ነገር በልቶ መዳን አይቻልም። የህይወት ዛፍን በልቶ ለዘላለም መኖር ይቻል ነበረ ክፉ ሆኖ። አሁን ደግሞ በአዲስ ዘመን ለዘላለም መልካም ሆኖ መኖር የሚቻለው፣ በመልካም ስፍራ መኖር የሚቻለው፣ በመንግስተ ሰማይ ከክርስቶስ ጋር መኖር የሚቻለው የክርስቶስን ስጋ በእምነት በመብላት ብቻ ነው። በክርስቶስ በማመን ብቻ ነው ለዘላለም መኖር የሚቻለው። ስለዚህ እኛ ግግም ብለን በክርስቶስ ብቻ ነው መዳን የሚቻለው፣ ሌላ መንገድ የለም ስንል ይህንን ምክንያት አድርገን ነው። ራሱም ደግሞ ክርስቶስ ሕይወትና መንገድ እኔ ነኝ፣ ከኔ በቀር ወደ አብ የሚደርስ የለም። ከኔ በቀር ማለት በእኔ በቀር፣ በእኔ በኩል ካልሆነ ወደ አብ የሚደርስ የለም። ራሱ የተናገረው እኔ በሩ ነኝ፣ ሌላ በር የለም። አንድ በር ነው ያለው። በሩ እኔ ነኝ፣ መግቢያው እኔ ነኝ። ወደ መንግስተ ሰማያት መግቢያው በሩ ክርስቶስ ነው። ግንዱ እኔ ነኝ ብሏል። ግንዱ፣ ዋናው ግንዱ እኔ ነኝ። ከሱ ሌላ ቤትም በኩል አድርጎ መዳን ስለማይቻል ሁሉም ሰው ይሄንን ክርስቶስ እንዲቀበለው ነው የምንናገረው። ይሄንን ክርስቶስ ተቀብሎ ለዘላለም በህይወት እንዲኖር፣ የዘላለም ህይወትን እንዲያገኝ፣ በመልካም ስፍራ የዘላለም ህይወቱ እንዲሆን ነው የምንሰብከው። ከክርስቶስ ውጪ አዳኝ የለም ወገኖች። ተቀበሉት፣ ተቀበሉት። ለዘላለም መዳን የምትፈልጉ ከሆነ ክርስቶስን ብቻ ተቀበሉት።
በዘመኔ መቻ